ክበበ ፀሐይ ወድቀው የተገኙ ህጻናትን በየክፍለ ከተማቸው
በፖሊስ እርዳታ እዚህ የሚመጡ ናቸው።
ልጆቹን አጠብን፣ ልብሳቸውን አለበስናቸው። አሁን ምግብ እየመገብናቸው ነው።
ሁሉም ሰው ባለበት በኑሮ ልክ ሌላውን ሰው የማገዝ የመርዳት ኃላፊነት አለበት።
የበጎ ፈቃደኝነት ስራዎች በብዙ መንገድ መተንተን አለባቸው።
ሰው ከመስጠት ጎድሎ አያውቅም።
ጤና ይስጥልኝ፣ እንዴት ሰነበታችሁ? ባሳለፍነው ሳምንት በክበበ ፀሐይ የህፃናት ማሳደጊያ ማዕከል ተገኝተን እዚህ ሲሰጥ ስለነበረው የበጎ ፍቃድ አገልግሎት የተወሰኑ ሀሳቦችን አካፍለናችሁ ነበረ። በዚህ ሳምንት ደግሞ በይደር ያሳደርነው መልእክት፣ የበጎ ፍቃድ አገልግሎት አሰጣጥ፣ እንደዚሁም ደግሞ የክበበ ፀሐይ ህፃናት ማሳደጊያ ታሪክን ጨምረን ከዛም ውጭ ደግሞ በክበበ ፀሐይ ህፃናት ማሳደጊያ ማዕከል የሚገኙ ህፃናት የአባት ስያሜንም ጨምረን እንመጣለን ብለን ነበረ። እነሆ ዛሬ መጥተናል። እዚህ ያሉ በጎ አገልጋይ ኢትዮጵያውያን ቤተሰብ የተባሉ በጎ ፈቃደኞች የሚሰጡትን አገልግሎት የሚነግሩንን መልእክት እየተካፈልን እንውላለን። አብራችሁን ሁኑ። ያው አብረን የገባ ነው እዚህ የህፃናት ማሳደጊያ። ቲሸርታችሁንም ሳየው በጎ አገልጋይ ኢትዮጵያውያን ቤተሰብ የሚል አርማ አላችሁ። እንደ ማህበር ተመስርታችኋል እንዴ?
ከተመሰረትን 4 ዓመትና ከዛ በላይ ይሆነናል። ራሳችንን እንደ ማህበር አናውቅም። ራሳችንን እንደ ቤተሰብ ነው የምናውቅ። የበጎ አገልጋይ ኢትዮጵያውያን ቤተሰብ እንባላለን። ሲጀመር የቤተሰቡ አባት ነኝ እኔ። ቤተሰብ ስለሆነ አለው።
አባት እናት አለ
ቤተሰቡ ሲጀመር በምንድን ነው የጀመረ? በአንዲት ኢትዮጵያዊ ጎዳና ላይ ትለምን የነበረች እህት ነው። አስተማሪ ነኝ በ profession፣ እኔ መምህርና አሰልጣኝ ነኝ። አስተምርበት የነበረ ኮሌጅ ከኮሌጁ ዲን ጋር በመነጋገር ተማሪዎችን ላስተባብር፣ ባስተባበራቸው ይሰሩታል፣ እንሰራዋለን። ስለዚህ አንዲት ኢትዮጵያዊ ከልመና ማውጣት አለብን። ስለዚህ ለዚህ ቤተሰብ መጀመር እንደ ፕሮጀክት ብለን የምንላት ይች ናት። አንዲት ኢትዮጵያዊ ከጎዳና ከመለመን ማውጣት አውጥተናል ነው፣ በትክክል ወጥታለች። ከዛ በኋላ ለምን ተሰባስበን በተጠናከረ መልኩ አንሰራውም?
ብዙ ልንሰራ እንችላለን።
ብዙ ልንሰራ እንችላለን። በዚህ ሞራል ሆነን ያ ከዛ በኋላ ተደራጀን እንደ ቤተሰብ። ሆስፒታል ውስጥ ያሉ የታመሙ ወገኖች አስታማሚ ግን የሌላቸው፣ መድኃኒት መግዣ የሌላቸው እነሱን ነበር የምናግዝ የምንረዳ። ከዛ በኋላ roll እያደረግን ብቻ እንደዚህ እየወረድን እየወረድን ህፃናት ላይ አረፍን። ደግሞ ተገቢ ሆኖ አገኘን ህፃናቱን። ሌላው ደግሞ በፊናው አረጋውያን እየረዳ ነው አይደለ? ሌላው ደግሞ በፊናው ቆሻሻ ያጸዳል። ሌላው ደግሞ በፊናው በቃ አገር ጸዳ ማለት ነው።
ስለዚህ አገር የማቅናት ስራ ነው የሚሆነው ማለት ነው።
ግድ ነው።
ብዙ ጊዜ እንደዚህ አይነት ተግባራት በውጭ ሀገር ዜጎች ለኛ ከውጭ ድረስ ተጉዘው መጥተው ሲሰሩ ነው የምናየው። በእኛ በኢትዮጵያውያን እንደዚሁ በበጎ ፈቃደኝነት ብድግ ብሎ አንድ ቦታ ላይ እንኳን ለ4 ዓመት እንኳን ይሄን ያህል ቁጥር ይዞ ሳይመዘገብ ሲሰራ ብዙ አናይምና እኛም እኮ ይመለከተናል ብላችሁ እንዴት ተነሳችሁ?
ላስተዋለ በጎ ማድረግ፣ ማገዝ፣ መርዳት የኢትዮጵያዊ እንጂ የሌላ ሰው አይደለም ሲጀመር። ስለዚህ አስተዋልን፣ አሰብን። እንዴ ይሄ እኮ በእኛ የተገኘብን ነው። ኢትዮጵያዊ እኮ እርስ በራሱ መረዳዳት ከራሱ አልፎ ሌላውን ማገዝ አለበት። ወደ ኋላ በተለይ ስንመለስ አሁንም ቢሆን መረዳዳት በውስጣችን አለ። እውነትሽን ነው። እንደው እንደ እድል ሆኖ እንዴት እንዴት እንደዛ እንደሆነ ብቻ እንጃ የውጭ ሀገር ዜጎች ናቸው እንደዚህ አይነት ስራዎች ሲሰሩ ብዙ ጊዜ የተለመደ፣ ግን ደግሞ ሲነሳ እኛ ውስጥ አለ። እንዳውም የጀመርነው እኛ ሳንሆን እንቀራለን ብለሽ ነው። ደግነት እኛ ጋር አለ፣ ኢትዮጵያ ውስጥ አለ። ይህንን እናውቃለን በማስተዋል ካየን።
ከዛ ውጪ ይህንን እንደዚህ በህብረት ስትሰሩ ምን ትጠቀማላችሁ? በማህበራዊ ህይወታችሁ ላይ ምን ታተርፋላችሁ?
በዕለት ተዕለት ኑሯችን አገልጋይ እንድንሆን፣ ሰው እንድናውቅ፣ ከ community ው ጋር እንድንገናኝ፣ እንድንተዋወቅ፣ ከእናንተ ጋርም ተገናኘን እኮ አይደል? የማናውቃቸው የነበሩ ነገሮች ብዙ ነገር እንድናውቅ ሆነ ስለ ሀገራችን ብዙ ጥሩ መረዳት እንዲኖረን እያደረገን ነው። ስለዚህ ብዙ ነው ጥቅሙ፣ አንድና ሁለት አይባልም። በጣም ብዙ ጥቅም ነው ያለው።
እኛ ሀገራችን ውስጥ ብዙ ተቋማት፣ ብዙ የግል የመንግስት እንደዚሁም ትምህርት ቤቶች እና የተለያዩ ድርጅቶች አሉ። በዛ ስር ደግሞ ብዙ ኢትዮጵያውያን ብዙ ማህበረሰብ ተቀጥሮ ይሰራል። ነገር ግን አገልግሎት አሰጣጥ ላይ ቅንነትና የአገልጋይነት መንፈስ የጎደለው አገልግሎት ሰጪ ናቸው የሚል ሀሜታ ይደርስባቸዋል ብዙ ጊዜ በአጠቃላይ ማለት ነው። እና እንደ ባህል መቀረጽ የሚገባው ደግሞ እንደዚህ አይነት ነገር በበጎ ፈቃደኝነት ነፃ አገልግሎት ከልጅነት ጀምሮ በማስተማር በማስለመድ ነው ይባላል። በዚህ ትስማማለህ አንተ?
እስማማለሁ። በጣም ነው የምስማማ። ትልቁ ህልማችን እንደሆነ ታውቂያለሽ? የዚህ ቤተሰብ ህልም ትልቅ ራዕይ ምን እንደሆነ ታውቂያለሽ? ራዕያችን በጎ ግልጋሎት መልስ ሳይጠብቅ በጎ ግልጋሎት በእያንዳንዱ ኢትዮጵያዊ ልቦና ውስጥ የእያንዳንዱ ኢትዮጵያዊ መሻት ሀሳብና ተግባር ሆኖ ማየት፣ ስራ እየሰራን ማሳየት።
ስለዚህ አሁን አንተ የምትለኝ የሰው ልጅ በተፈጥሮ ማለት ነው ፈቃድ አለው፣ ውስጡ ቅንነት አለው እና እየተከፈለው የሚሰራው ነገር ብቻ ሳይሆን ነፃ አገልግሎት የመስጠትም ፍቃድ በተፈጥሯችን ያገኘነው አለና ሁሉም ሰው ነፃ አገልግሎትን መስጠት መልመድ አለበት። ያ ከተፈጥሮ ጋር የተያያዘ ነው የምትለኝ።
እውነት ነው።
እዚህ ህፃናቱ ምን አይነት ናቸው?
ሁሉም በየእድሜያቸው ሁሉም ከ0 አመት እስከ 7 አመት እና 8 አመት ድረስ አብረው ነው ያሉት። እዚሁ እንደዚህ ልጆች ከየአቅጣጫው መጥተው እዚህ እንደሚያድጉ ማንም አያውቀውም። ብዙዎቹ አያውቁትም እዚህ ቤት እና ፍቅር ይፈልጋሉ። በጣም በጣም ልጆቹ መታቀፍን፣ መጫወትን፣ መዝናናትን ይፈልጋል እና የኢትዮጵያ ሕዝብ ደግሞ ቢያቸው ጥሩ ነው። ሁሉም በየአቅሙ በየእንትኑ ዞር ብሎ ሐኪሙም እንደ ሐኪም ሁሉም ሰው እነዚህ ልጆች የት እንዳሉ ቢያቸው እንዲህ በዓላት ሲሆን በተለይ በጣም ነው የማዝነው። አሉ የሚመጡ አሉ፣ ግን ውስጥሽ አይረካም። እንደ ቤት እንዲኖሩ ማድረግ፣ እንደ መኖሪያ ቤት ህዝቡ እንደ አባት እንደ እናት ሆኖ እንደ እህት እነዚህ ልጆች ትሪት ቢያደርጋቸው አለንላችሁ ብለው ቢባል በጣም ደስ ይለኛል።
ዛሬ በጎ ፈቃደኞች መጥተው እናንተ ግቢ እንግዲህ ብዙ አገልግሎት እየሰጡ ነው። ይጠቅማል? ያ
በጣም በጣም ይጠቅመናል። የስራ ጫና በጣም አለብንና ያንንም ከመቅረፍ አኳያ ጥሩ ነው።
ለልጆቹ ምን ይጠቅማል?
አነስ ስለሚልብን ሞግዚት እየገቡ እየወጡ በ shift እየረዱን ነው ያሉት። ጥሩ ነው በጣም።
እናንተ ሞግዚቶች ናቸው። ምንድን ነው የምታደርጉላቸው ለልጆቹ?
ለልጆቹ ምግብ እንሰጣለን፣ እናጥባለን፣ እናስተኛለን። ሁሉ የሞግዚትነቱ የእናትነትን ፍቅር እንሰጣለን። ሰው ሲያዩ በጣም ፍቅር ይፈልጋሉ። መታቀፍም መጫወትም በቃ የሆነ ትሪት እንዲደረጉ ይፈልጋሉ። በጣም ያው እቤታችን ማድረግ እቤት ያለንን ለልጆቻችን የምናደርገውን ፍቅር እነሱም በጣም ይፈልጋሉ።
ምን አይነት ህጻናት ነው ያሉት?
አካል ጉዳተኞች ላይ ነው የሚሰራው። ማዋጥ የማይችሉ ብዙ በቃ ቢያንስ አምስት አይነት ችግር ያላቸው ልጅ ነው። መሄድ የማይችሉ መናገር የማይችሉ ላይ ነው የምሰራው እና ያው ካላቸው ችግር አንጻር ማለት ነው እንዴት ነው ስራው ከባድ ነው። እንደው የኢትዮጵያ ሕዝብ መጥቶ ቢያውና ያለውን ችግር ቢካፈሉን ደስ ይለኛል። ቢቻል ቢቻል ሌሎችም ልጆች አሉ፣ ጤነኞች ልጆች ከ2 አመት እስከ 4 አመት ያሉ ልጆች ማንኛውም ሰው እንደው በአቅሙ ወስዶ ቢያሳድጋቸው የተሻለ ይሆናል። የተሻለ ይሆናል ስል አንድ ልጅ ማሳደግና 20 ልጅ 40 ልጅ መያዝ ከባድ ነው አይደለም እንዴ? ይሄ ቤት እንዴት ነው አይቋረጥም። በቀን በቀን ይገባል። አዎ ህፃን ይገባል፣ ደህና ልጆች ይገባሉ። እንደገና ሰው ደክሞ ደክሞ ጥሏቸዋል ይመጣሉ። ወጣቱ ያው ታውቂያለሽ በእርግዝና ጊዜ በሚወስዳቸው መድኃኒት እግር፣ እጅ መናገር የሚያቅታቸው ልጆች መዋጥ የሚያቅታቸው ልጆች ተጎድተው ወድቀው ሲመጡ እዚህ ፖሊስ ሲያመጣቸው ይቀበላል። ህጻናትና ሴቶች ማረፊያ የት ነው? እዚህ ነው። እዚህ በሚመጡ ጊዜ ብዙ ችግር አለ። እነዚህኞቹን እንንከባከብ፣ እነዛን እንንከባከብ፣ በጣም ችግር አለ። እንደገና ደግሞ አሁን ትንሽ እየሄዱልን ነው። በሽተኞች የአእምሮ ችግር ያላቸው ልጆች ከደህናዎቹ ጋር እየተቀላቀሉ ብዙ ችግር ነበር። ያ ተቀረፈ ትንሽ፣ አሁንም ደግሞ ይቀረፋል የሚል ሀሳብ አለን። ግን ጤነኞቹን ልጆች አንድ አንድ ሰው ቢወስድ የቻለ ሁለትም እንዳቅሙ ማለት ነው ቢያሳድጓቸው የተሻለ ይሆናል። እዛ አንድ ክፍል 40 ልጅ ስታይ ያሳዝናል። 20 ልጅ ስታይ ያሳዝናል። አንድ ልጅ የራሳችን ልጅ እንዴት ነው የምናሳድገው? እንዴት እንደተቸግረን እናሳድጋለን አይደል እንዴ? ቢረዱ የተሻለ ነው ብዬ እላለሁ።
በጎ ፈቃደኞች ሲመጡስ እንዴት ነው?
በጎ ፈቃደኞች ይመጣሉ፣ እየሰሩ ነው። አሁን በቅርብ እያዘኑ ግማሹ እያለቀሱ ያው አብረውን ከኛ ጋር የሚደክሙ የሚሰሩ ነው። ምንድን ነው እኔ ለኢትዮጵያ ሕዝብ ማስተላልፈው ወገንን ወገን ነው የሚረዳው አይደለ እንዴ? ከውጭ እየመጡ የሚረዱ አሉ። ዳይፐር ያመጣሉ፣ ልብስ እንደ ልብ ነው፣ ምግብም አለ። ግን ብቻ ሆኖ እንዴት ነው ሁሉን ነገር አቆ ማደግና እዚህ አንድ ላይ ተሰብስቦ ማደግ ትንሽ ይለያል። ምንድን ነው ትልቁ ነገር? ከምንም በላይ ፍቅር ነው። መብላት መጠጣት ብቻ በቂ ነው እንዴ? አይደለም። ፍቅር ያስፈልጋል። የእናትነት ፍቅር፣ የአባትነት ፍቅር አግኝተው እንዲያድጉ መጥተው ጎብኝተው ቢወስዱ የተሻለ ነው።
ይሄ ክበበ ፀሐይ የህፃናት ማሳደጊያ ሲቋቋም በስጦታ በተገኘ ቦታ ላይ ነው የተቋቋመው አይደል? እስቲ እሱን ታሪክ አስረጅኝ።
እንግዲህ ያው ተቋሙ 1956 ነው። ያው የክቡር ዶክተር ሐዲስ አለማየሁ፣ ደራሲ ሐዲስ አለማየሁ ባለቤት ወይዘሮ ክበበ ፀሐይ ከዚህ ዓለም በሞት ሲለዩ ቤቱ ወይም መጠሪያ ይሁነኝ፣ ቤተሰብ ለሌላቸው፣ እናት አባት ለሞተባቸው ልጆች ማደጊያ ይሁን፣ ለኔ ደግሞ ለስሜ መጠሪያ ይሁን ብለው ያበረከቱት ነው። ለአዲስ አበባ መዘጋጃ ነው በወቅቱ ያስረከቡት። ከዛ በኋላ በሰራተኛና ማህበራዊ ጉዳይም ነበረ። አሁን ደግሞ ያው ከሴቶች ከህፃናት መብትና ደህንነት አንጻር በአዲስ አበባ ሴቶችና ህፃናት ስር ነው እየተዳደረ ያለው። ያው እንግዲህ 56 ዓመት አስቆጥሯል ማለት ነው ተቋሙ።
56 ዓመቱ ነው።
ያው መጠሪያውም አሁን ክበበ ፀሐይ ነው። የሚገኙ ህጻናትም ወድቀው ሲገኙ ሲመጡ ስያሜ ይሰጣቸዋል። ከዚህ ያው ቢኒያም ክበበ ፀሐይ፣ ህያብ ክበበ ፀሐይ እንደዚህ የዕለቱ ተረኛ እናት ከፖሊስ ተረክባ ስያሜ ስም ታወጣለች። የአባታቸው ስም ክበበ ፀሐይ።
ክበበ ፀሐይ ነው ልጆቹ። ስለዚህ ክበበ ፀሐይ 214 ልጆች አሏቸው በአሁኑ ወቅት ማለት ነው።
ብዙ አላቸው። ያው በተለያየ አማራጭ ስለወጣ እንጂ 56 ዓመት የብዙ ህጻናትን ህይወት ታድገዋል። ለስማቸውም መጠሪያ ሆኗል። አሁንም ያው ይቀጥላል ማለት ነው።
ይቀጥላል። ይሄ ቋሚ መኖሪያ አይደለም፣ ጊዜያዊ ማቆያ ነው አይደለ? ልጆቹ ወዴት ነው የሚሄዱት ከዚህ?
ተቋም ተመራጭ አይደለም። በማንኛውም ማህበረሰብ የሚደረግልን ነገር ሊደረግ ይችላል። ከፍቅር ውጭ ግን ተቋም የመጨረሻ አማራጭ ነው። ሰው ጎዳና ከሚወጣ ያው ጅብ ከሚበላው እንጂ Psychological ም በኋላ የማንነት ጥያቄ፣ በማህበረሰብ ውስጥ አለማደግ፣ ሌላ ብዙ በህይወትሽ ላይ የሚመጡ ጥያቄዎች አሉ።
ብዙ ችግር አለ።
አሁን እኛ እየሰራናቸው ያለነው በሀገር ውስጥ የአደራና የአደራ ጉድፈቻ እየሰራን ነው። ፖሊስ አፈላልጎ ቤተሰብ ከተገኘ ለቤተሰብ እናቀላቅላለን። በፍርድ ቤት ትዕዛዝና በፖሊስ ትዕዛዝ ያው የእስር ጊዜዋንም ጨርሳ ሊሆን ይችላል ከተገኘች እናቀላቅላለን። እናትየዋ ከተገኘች። ከዛ ውጭ ግን የመጨረሻ አማራጩ ማለት የመጨረሻም ባይሆን አሁን ላይ እየሰራናቸው ያለው ከፖሊስ ጋር እየተናበብን ያው ፖሊስ ያስገባው ልጅ ስለሆነ ቤተሰብ አፈላልገው የጨረሱላቸውን እና የአደራ ቤተሰብና ጉድፈቻ ላይ መስፈርቶች አሉ የሚወስዳቸው ቤተሰቦች። ስለዚህ እነዚህን አሟልተው ለሚገኙ የማህበረሰብ ክፍሎች እዚህ የሚገኙ ህጻናትን እንደ አንድ ኢትዮጵያዊ የኢትዮጵያዊ ባህልና እሴት ይዘው እንዲያድጉና ነገ የተሻለች አገር ተረካቢ እንዲሆኑ ከማድረግ አንጻር እነዚህን አማራጮች እየሰራን እንገኛለን። አሁን ላይ 215 ልጆች አሉን። 147 ወንድና 68 ሴቶች አሉ።
የወንዶቹ ቁጥር ይበዛል።
አዎ፣ የወንዶች ቁጥር ይበዛል።
ወንዶች ናቸው በብዛት የሚጣሉት ማለት ነው።
ወንዶች በብዛት አይጣሉም። ግን ምንድነው አሁን ከምንሰራቸው ቅድም ካልኳቸው የአደራና የሀገር ውስጥ ጉድፈቻ ላይ በርካታ ሰው ሴቶችን ነው ይዞ የሚሄደው።
ውይ ለምን ወንዶቹስ?
እንግዲህ እሱን ነን
አልተጠናም፣ እሱ ገና ነው። ግን ሴቶቹ ነው የሚመርጡት ለማሳደግ ማለት ነው።
ብዙ ሰው በርካታ ሰው ሴቶችን ይወስዳል።
ክበበ ፀሐይ ህጻናት ማሳደጊያ ማዕከል ውስጥ በአሁኑ ወቅት 215 ወላጅ አልባ ህጻናት አሉ። እነዚህ ህጻናት ደግሞ የአባት ስያሜያቸው መጠሪያቸው ክበበ ፀሐይ ነው፣ ቀደም ብላችሁ እንደሰማችሁት። ታዲያ ለነዚህ ወላጅ አልባ ህጻናት እናት ብቻ ሳይሆን የመጠሪያ ስም አባትም የሆኗቸው የደራሲው ክቡር ዶክተር አዲስ አለማየሁ ባለቤት ወይዘሮ ክበበ ፀሐይ እኚህ ናቸው። ቅድም ግር ብላችሁ ስገቡ ጀምሮ እያየኋችሁ ነበረና እንደው እንዴት ነው የምትሰባሰቡት? በየስንት ጊዜ ነው የምትሰባሰቡት? እንደዚሁም የምትሰሩትን ስራ እንዴት ነው የምታቅዱት?
እንግዲህ የራሳችን ውስጥ የሆነ አወቃቀር አለን። ስንጀምረው አጀማመራችን ስንጠቀም የነበረበት ቤተሰባችንን የማሟላት መንገድ በሁለት መንገድ ነው። አንደኛ በስልክ እየደወልን አባላቶችን በመጋበዝ፣ ሁለተኛ ነገር ደግሞ social media ውን በመጠቀም በዚህ ዘመን ላይ ጥሩ ጥሩ influence የሚሰጥ ነገር ስለሆነ በዛ አማካኝነት ብዙ ሰዎች ስለ ቤተሰባችን እየሰሙ በጎ ፈቃደኝነት ዙሪያ ላይ እንዲንቀሳቀሱ የማድረግ ስርዓት ነው የምንከተለው።
እንዴት ነው የምታቀዱት የምትሰሩትን ስራ?
የሶስት ወሩ ጠቅላላ ጉባኤ ስብሰባ አለን። ከጠቅላላ ጉባኤው ስራዎችን እንዲከውን፣ የታቀዱት ስራዎችን እንዲከውን የሚመረጥ ሰባት አስፈጻሚ ያለበት ስራ አስፈጻሚ ኮሚቴ ደግሞ አለ። ያ የስራ አስፈጻሚ ኮሚቴ ደግሞ የራሱ department ይኖረዋል run የሚያደርገው። ለምሳሌ አሁን እኔ የ communication ና documentation ስራ የምሰራ እኔ ነኝ። በእኔ ስር ሌሎች አምስት አባላት አሉ። እኔ የስራ አስፈጻሚ ኮሚቴ አባል ነኝ። ስለዚህ እንዲህ እያደረግን ነው ስራዎችን የምንሰራው። በየሶስት ወሩ የምናቀዳቸው እቅዶች አሉ። አፈጻጸማቸው እንዴት ነው የሚሆነው እያለን ደግሞ የምንከታተልበት means አለ።
አልተመዘገባችሁም ግን? እና እንደው ሳትመዘገቡ እንደዚህ የተለያየ መዋቅር አውጥቶ መስራት ከባድ አይሆንም?
ከባድ የሚሆነው ነገር የምትሰሪውን ነገር ጥርት አድርገሽ ካላወቅሽ ነው። አዎ still የ legal entity የለንም። ነገር ግን በፈቃደኝነት የተመሰረተ ስራ ስለሆነ የምንሰራው በዛ ሂደት ውስጥ ሰዎችን ለማስተባበር ቅለቱ ነው እንጂ ክብደቱ አይታየንም። እኛ ፍላጎታችን ምንድን ነው መሰለሽ፣ ልክ የኛ የበጎ አጋር ኢትዮጵያ ቤተሰብ አይነት ቤተሰቦች በየጽንፉ በየአቅጣጫው በየሀገሪቷ ተዋቅሮ ብዙ ስራዎችን እንዲሰሩ የሚተጉ ወጣቶችን ማየት ነው የኛ ትልቁ ዓላማችን። የተለያየ እውቀት ያላቸው፣ የተለያየ economic background ያላቸው ሰዎች ናቸው የሚመጡት። በዚህ ሂደት ውስጥ የኔነት ስሜት የፈጠረበት community ስለተፈጠረው በእያንዳንዷ ነገር ላይ በደንብ ነቅሰን ነው የምንሰራው እና ብዙ ችግሮች አሉ በሀገራችን። ሁሉንም ላይ ረግጠሽ አትችይም። በብዙ መንገድ አስቸጋሪ ነገሮች ይገጥሙሻል። ስለዚህ ነቅሰን አንድ ነገር ነው መስራት ያለብን የሚለውን ነገር ተስማማንና ህፃናት ላይ የሚለውን ነገር መስራት ጀመረ።
ለምን ህፃናትን መረጣችሁ?
በብዙ መንገድ አንደኛ ህፃናት ወደዚች ምድር ሲመጡ በብዙ መንገድ ያው ፈጣሪ ከፈቀደላቸው ፈቃድ በተጨማሪ የሰዎችም ርብርብ ያስፈልጋቸዋል አድገው ህይወታቸው እንዲኖሩ። ያንን ለማሟላት ደግሞ በሚሄዱበት መንገድ እክል ሲገጥማቸው፣ የህመም ጉዳት ሲገጥማቸው፣ የተለያዩ economic ችግሮች ሲገጥሟቸው አይዞ መባልን መፍጠር ቀላል ነገር አይደለም። ሁለተኛ ነገር ደግሞ የሀገር ተስፋዎች ህፃናቶች ናቸው። ህፃናቶች ዛሬ በስርዓት በትክክል አድገው የሚፈለገውን ነገር አግኝተው ካልወጡ ነገ ሀገር የሚረከባት ያጣል። ስለዚህ ማሳደግ የሚባለው ነገር የአንድ ቤተሰብ ብቻ ወይ ይሄ biological እናትና አባት ብቻ ኃላፊነት እንዳልሆነ ለሌላውም ህብረተሰብ ማሳየት እንፈልጋለን። አንድ ወጥ የሆነ community ፈጥሮ እችን ሀገር በተለያየ አቅጣጫ የሚያሳድግ ትውልድ መፍጠር ይቻላል። ያን ለማድረግ እነዚህ እዚህ ቤት ያሉ ልጆች የካቲት 12 ሆስፒታል በሌላኛው ጽንፍ የምንሰራው ዋነኛ ስራችን ነው። እዛ ቤት በሕክምና ችግር ላይ ያሉ ልጆች እነሱን ማገዝ የኛም ኃላፊነት ነው።
ተረካቢውን መቅረጽ ነው፣ መፍጠር ነው።
የኛ ኃላፊነት ነው። ህፃናት ላይ ጉልበት፣ ጊዜን፣ መጨረሻ ላይ ገንዘብን ማውጣት በብዙ መንገድ የእነሱን ህይወት ማቅናት ማለት ነው። ስለዚህ ያው ዞሮ ዞሮ ለሀገር ነው ነገርየው ድምር ውጤቱ የሚመጣው። ስለዚህ ለሀገር የሚረከብ ህፃን ልጅ፣ ወጣት የሚቆረቆር፣ ፍላጎቱ ከፍተኛ የሆነ፣ ስለ ሀገሩ ስሜቱ የወጣ፣ ብዙ ችግሮችን መፍታት የሚችል ትውልድ ለመፍጠር ህፃናትን ከስሩ መያዝ በጣም ትልቁ አማራጭ ነው ብለን ስለምናስብ በዛ መንገድ ነው እየሰራን ያለነው።
እነዚህ የምሰበስቧቸው ህጻናት ከተለያየ ቦታ በፖሊስ ነው የሚመጡት ብለሽኛል። እንደው በኋላ ፈልገው ቤተሰቦቻቸው ጋር ለማገናኘት ጥረት ሲያደርጉ ወይም ደግሞ እንዴት ተጣሉ ተብሎ ሲጠና ከምን አይነት ቤተሰብ እንደሚጣሉ የሚታወቅ ነገር አለ?
በጥናት እንደዚህ ያረጋገጥነው ነገር ባይኖርም በርካታዎቹ ግን አሁን ፖሊስ አቀላቅሉ ብሎ በፍርድ ቤት ትዕዛዝ ሲመጡ በርካታዎቹ የቤት ሰራተኞች ናቸው። ማለት እንጠይቃቸዋለን። እንዴት ጣላችኋቸው? ለምን ጣላችኋቸው? መጀመሪያስ መጠንቀቅ አልተቻለም ወይ የሚል ጥያቄ እንትን እንላለን እና ብዙሃኖቹ በዚህ አመት እንኳ በ6 ወር 18 ልጆች አቀላቅለናል። ከዛ ውስጥ ምንድነው ለስራ ነበር የመጣሁት፣ በአጋጣሚ ልጅ ተፈጠረ። ስለዚህ ልጅ ብር ይዤ እሄዳለሁ ብዬ ልጅ ይዤ መሄድ ስለሌለብኝ ጣልኩት የሚሉ ሰዎች አሉ። ስለዚህ ማህበረሰብ ውስጥ የቤት ሰራተኞችን መጠበቅ አለብን። እንደ ልጆቻችን ማየት አለባቸው። ሊሰሩ ከመጡ ያው አንዳንዴ አሁን ብዙዎቹ ምንድነው ማታ ተማሪ ላይ የቤት ሰራተኛ ሆነው የማታ ተማሪዎች አሉ። ሲማሩ እንደ ልጆቻችን ልንጠብቃቸው ይገባል። መማር ጥሩ ነው፣ ያው አገርን ይለውጣል፣ ራስንም ይለውጣል። በዚህ ሂደት ግን ያለውን ነገር ማለት ትምህርት ቤትም ላይ ሂደን ግንዛቤ መፈጠር አለብን። በእኔነት ስሜት ሰራተኞቻችንም የቤት ሰራተኞቻችን ትምህርት እንደሚለውጥ ካወቅንም ሌሎች እንቅፋቶች፣ ይሄም አንዱ ለትምህርት እንቅፋት ስለሆነ፣ ሁለተኛ ነገርም ቅድም እንዳልነው ሰውን ያህል ነገር ተወልዶ የትም ሲወድቅ ያማል።
በወቅቱ አሁን ወይ ፖሊስ ባይደርስ ጅብም ሊበላው ይችላል። የተሻለ ዜጋ እንዲሆኑ መምከር ብንችል ጥሩ ነው። ቅድም እንዳልኩት እኔ አሁን ተቋም እንዲቀጥል አንፈልግም።
ተቋም አስፈላጊ አይደለም። ምክንያቱም በኋላ ልጆቹ ከማህበረሰብ ጋር ሲቀላቀሉ በጣም ብዙ ችግሮች ያጋጥማቸዋል። ያንን አልፈው እንኳን መሄድ አይችሉም። ስለዚህ ከማህበረሰቡ ጋር፣ ከባህሉ ጋር፣ ከሀገሪቱ አስተሳሰብ ጋር አንድ ላይ ተቀላቅለው ቢያድጉ ነው የሚመረጠው አይደለም?
ከኛም አሁን ማለት በቅርብ ጊዜ ትዳር ይዘው ልጅ ወልደው እንኳን ማንነታቸውን የሚጠይቁ ሰዎች አሉ። ከዚህ ወጥተው ራሱ ማለት ነው፣ ማለት እንደ ማንኛውም ማህበረሰብ እየኖሩ ግን የኋላ ማንነታቸው የሚያማቸው አሉ። እናቴ ማናት፣ አባቴ ማናት የሚል ነገር አለ። በደላ ህይወት ውስጥ እየኖሩ ማለት ነው። ይሄ ከባድ ነው። አሁን እንዲህ አይነት ጥያቄ ሲመላለስ ሊያምም ይችላል psychological። ስለዚህ ተቋም እንዳይቀጥል ደግሞ መንግስት ብቻ ስለሰራ አይደለም፣ ማህበረሰቡ መስራት አለበት፣ የሃይማኖት አባቶች መስራት አለበት፣ የተለያዩ ሃይማኖት አባቶች፣ የእድር አመራሮች መስራት አለባቸው። ሁለተኛ ነገር እነዚህ ልጆች ተወልደው የሚጣሉ ብቻ አይደለም፣ ልናስተምር ነው ብለው ከክፍለ ሀገር አምጥተው የሚጠፉ አሉ። ዘመድን መርዳት ጥሩ ነው፣ ማስተማር ጥሩ ነው። ግን አምጥተን ማስተማር ካልቻልን፣ አቅም ከሌለን ደግሞ ሰው ባለበት ብንረዳ፣ ባለበት ማህበረሰብ መተጋገዙ ኢትዮጵያዊ ነው። ግን ባለበት አምጥተን ማስተማር risk ወስደን care አድርገን የማንጠብቅ ከሆነ ደግሞ ባለበት በቤተሰቡ ብንጠብቀው ጥሩ ነው። መሰረታዊ ነገር ሊያገኝ ይችላል። አልባሳት ሊያገኝ ይችላል። ሕክምና ሊያገኝ ይችላል። ተቋም ላይ ማንኛውም የምናገኘውን ነገር ልናገኝ እንችላለን። ግን የቤተሰብን ፍቅር የሚተካልን፣ የማህበረሰብን ፍቅር የሚተካልን ነገር ስለሌለ ከዚህ ድርጊታችን እንደዚህ አይነት ማህበረሰቦች ካሉ ብንቆጠብም የሚል ነገር አለ።
አሁን ከእናንተ ልጆች ወስዶ ልጆችን እንደራስ አድርጎ ማሳደግ የሚፈልግ ቤተሰብ ቢኖር ምንድን ነው መስፈርቱ?
ህጋዊ ሆነው ነው የሚወስዱት። ባደራ ወይም ደግሞ በአገር ውስጥ ጉዲፈቻ ነው አሁን እያስተናገድን ያለ ነው። መስፈርቶቹ ምንድነው? ያው ወራዊ የገቢ መጠኑ ከ5,000 ብር በላይ የሆነ እንደ አንድ ኢትዮጵያዊ ሊያኖር የሚችል፣ ሁለተኛ ተቋም ላይ ያለ ልጅ ሁለተኛ ተቋም እንዲገባ አይፈለግም። ስለዚህ ከማይድኑ ከምንላቸው በሽታዎች ከኤችአይቪ፣ ከጉበት ከነዙ ንጹህ መሆን አለበት የሚወስዳቸው ቤተሰብ ነው። ሌላ በማህበረሰቡ ምስጉን የሆነ ኢትዮጵያ ውስጥ ያሉት እሴቶችን ያዳበረ እንደ አንድ ኢትዮጵያዊ ሲያሳድግ ያንን ልጅ ጥሩ ስነ ምግባር ያለው፣ ስለዚህ እሱን ደግሞ ወይ ከሃይማኖት አባት ወይም ደግሞ ከእድር ልጅ ለማሳደግ ያለው ስነ ምግባር ምን ይመስላል የሚለውን ነገር ያሟሉ ቤተሰቦች ባደራም በጉዲፈቻም ልጆችን ወስደው ማሳደግ ይችላሉ። እነዚህ ናቸው መስፈርቶች
እንጂ ሌላ ከበድ ያለ መስፈርት የለም።
ሌላ ከበድ ያለ መስፈርት የለም።
እሺ፣ አመሰግናለሁ ከበቡሽ። ብዙ ሀሳብ አካፍለሽኛል። መጨመር የምትፈልጊው መልእክት ካለ ግን ልስማ።
እሺ፣ እና ማለት እናመሰግናለን። በርካታ ስራዎችን ሰርታችሁልናል። እንዲሁም የሚዲያ ሽፋንም ስለሰጠሽን የኢቢኤስ ቴሌቪዥን ልናመሰግን እንፈልጋለን። ከዛ ውጭ የመጡ በጎ ፈቃደኞች በገንዘብ ቢተመን በርካታ ሊሆን የሚችል የተሰራው ስራ ብቻ ሳይሆን ልጆቹንን ማጫወታቸው እንደ አንድ ኢትዮጵያዊ አለን ላችሁ የሚለው እንትን አንደበት ባያወጡም የሚያወጡ አሉ። ግን አንደበት ባያወጡም ህጻናቶችን ወክዬ ኢትዮጵያዊ መጠያየቅ አንዱ ትልቅ ነገር ስለሆነ መጣችሁ ስላያችሁን ተቋማችን ስለጎበኛችሁ ልናመሰግን እንወዳለን። ወደፊትም ብትመጡ በራችን ክፍት መሆኑን ላሳውቅ እወዳለሁ።
እሺ፣ አመሰግናለሁ። አመሰግናለሁ። ሙና፣ መልእክት ካለሽ?
በጣም እኔም አመሰግናለሁ። በዚህ አጋጣሚ ይህንን የ4 ዓመት ጉዟችንን አይቶ ኢቢኤስ ሰሞኑን አዲስ ፕሮግራም ኤዲ በጣም ነው የምናመሰግነው ይህንን ነገራችንን አይተሽ። ምክንያቱም በጎ ፈቃደኝነት ገንዘብ አይደለም፣ ጊዜና ጉልበት ነው። እኛ አሁን ገንዘብ የለንም፣ ጊዜና ጉልበት ግን አለን። በቃ ህፃን ሆነ አዋቂ ሆነ እኛ ቤት ውስጥ ችግር የለም። ማንም ወደኛ ቢቀላቀለን ምንም ደስተኛዎች ሆነን እንቀበላለን። የቤተሰቦቻችን አባል ይሆናሉ። የትም ቦታ ያሉ ወጣቶች ግን በጎ ፈቃደኝነትን እኛ እየሰራን ነው፣ እነሱም እንዲሰሩ እበረታታለሁ።
እሺ፣ አመሰግናለሁ። አብዛኛው ስራችሁን ተመልክቻለሁ፣ ግን ማለት የምትፈልገው ነገር ካለ አንድ እድል ልስጥ።
እንግዲህ ይሄ ቤተሰብ የበጎ አገልጋይን ኢትዮጵያን ቤተሰብ ይላል።
ኢትዮጵያውያን ነው የሚለው፣ ክርስቲያን አይልም፣ ሙስሊም አይልም፣ ሃይማኖት፣ ፖለቲካ አይልም እና ሁሉም ሰው መጥቶ ከኛ ጋር join አድርጎ ስራ ቢሰራ ደስ ይለናል። ሌላው ደግሞ ኢቢኤስንም ማመስገን እንፈልጋለን። እኛ በጉልበት የምንሰራውን ስራ እሱም ደግሞ ከጎናችሁ አለው ብሎ እነኝን አቅርቦት አቅርቦ ከቤተሰቡ ጋር እንደዚህ የመሰለ ነገር እንድንሰራ ስለረዳን በጣም እናመሰግናለን። Kitchen ኑንም ግንባታ ፍቃድ process ላይ ስለሆኑ ለጊዜውም ኢቢኤስ ያለውን ነገር አስተካክሎ መሬቱን ሲሚንቶ አድርገን እንድንሰራ ስለረዳን እናመሰግናለን።
አዎ፣ እንዳልከው ግንባታ ፍቃድ ስለተከለከለና ያው ዲዛይን ወጥቶለት የተለየ ነገር መሰራት ስላለበት ነው እንጂ ለዚህ ሳይሆን የበለጠ ትልቅ ደረጃውን የጠበቀ ልጆቻችንን በደንብ ሊመገቡበት ለነሱ የሚሰራውን ነገር በደንብ የሚዘጋጅበት ስፍራ ከዚህ ኋላ ኢቢኤስ እንደሚያዘጋጅ እንደሚሰራ ተነግሮኛል። ያው እናንተም እንዳላችሁ እንደምትሳተፉ ተስፋ አለኝ።
በደንብ በደንብ።
እንግዲህ ያን ጊዜ ደግሞ እንገናኝና የተዘጋጀውን ስፍራ አብረን እናስረክባለን። በጣም አመሰግናችኋለሁ። እስካሁን በነበረን ቆይታ ስለ በጎ ፈቃደኝነት፣ ስለ በጎ ፈቃድ አገልግሎት አሰጣጥ እንደዚሁም ደግሞ ስለ ክበበ ፀሐይ ህጻናት ማሳደጊያ ታሪክ ብዙ ሀሳቦችን አጋርተናችኋል። ብዙ ጥቆማችሁን ወደ እናንተ አድርሰናል። እንመካከርበታለን የምትሉበትን ሀሳብ እንዳገኛችሁም ተስፋ አለን። በነገራችን ላይ ክበበ ፀሐይ ህጻናት ማሳደጊያ ማዕከል የሚገኘው 6 ኪሎ አካባቢ አፍንጮ በር ላይ ነው። እንግዲህ እዚህ ህጻናት ማሳደጊያ መምጣት የምትፈልጉ ሰዎች አድራሻው ይኸው ነው። ከዛም ውጭ ግን እኛም ተመላልሰን ይህንን ማዕከል ምን ተሰራ፣ ምን አለው፣ ማን መጥቶ በጎ ፍቃድ አገልግሎት ሰጠበት እያለን እየተመላለስን እንዳስሰዋለን ሌላ ጊዜም ማለት ነው። ዛሬ ግን የነበረን ቆይታ አጠቃለን ከዚህ ማዕከል ልንወጣ ነው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ደህና ሰንብቱ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።